አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እህቴን ዛህራን ማለት ነው surprise ላረጋት ነው። Surprise ኡን እንዳታየው ክፍል ዘግቼ ነው። በነገራችን ላይ እዚህ ጋ እናንተም አታዩትም። አሁን እሷ ስትከፍተው ነው የምታዩት። Surprise ላረጋት ነው። ምን እንደሚሰማት አብረን እናያለን ማለት ነው። ሰምታችኋል። እኔ በነገራችን ላይ surprise ማድረግም መደረግም እንዴት እንደምወድ አትጠይቁኝ። ስጦታ መስጠት በቃ ትንሽዬ የምትሆን በጣም ነው ደስ የሚለኝ እና እቤት እንግዲህ ወላሂ እሷ ባትኖር የሚያግዘኝ ሰው የለም። ያኔ የቤቱን ስራ ማለት ነው። ሁለት ወንድሞቼን አምጥቻለሁ፣ ግን የቤት ስራ ስለማይሰሩ ወንዶቹ በጣም ነው ስትደክም የምትውለው። እቤት ያለውን ስራ ያኔ ልብስ አጠባው፣ ምግብ ማብሰሉ ብዙ ነገር አለ እና ላስደነግጣት ነው። አሁን ሰምታችኋል። Like share በማድረግ እንትን በሉ ጀምሩ ማለት ነው። አሁን እኔ ውጭ ነበርኩኝ። 8 ሰዓት ሆኗል ነው 9 ሰዓት እየሆነ ነው። እቃ ልገዛ ወጥቼ ስመጣ እንደዚህ ቡና አፍልታ ቤቷን ፏፏ አድርጋ ነው የምጠብቀኝና እኔም ደግሞ ላስደስታት ብዬ ነው ዛሬ። ዛሃሩ ዛሃሪቲ አረፈርሽ እኮ። እንግዲህ ዛሃሪቲ መጥታለች። ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላህ።
እሺ ዛሬ ማለት ነው ዛሬ ትልቅ ስጦታ አለሽ። እንግዲህ ምንድን ነው የሚባለው? ምንድን ነው የሚባለው? ይኸው ከዚህና ከዚህ ምረጭ። እዚህ ካለውና ከዚህ ምረጭ ምረጭ። የትኛው ይሻልሻል? ከዚህ እጅ እዚህ ውስጥ ካለውና ከዚህኛው ፌስታል ምረጭ። የትኛው ይሻልሻል? እጅ ጋር ያለው። በነገራችን ላይ ማለት ነው። በነገራችን ላይ ይሄ በኋላ እነግራችኋለሁኝ። አሁን እርግጠኛ ነሽ ከዚህና ከዚህ መርጠሻል፣ ይሄንን መርጠሻል። እሺ፣ ኧረ ተይ በደንብ አስቢበት፣ አስቢበት በደንብ።
እርግጠኛ ነኝ። ተይው እጅሽ ጋር ያለው ይሻለኛል።
እጄ ላይ ያለው ይሻልሻል። አይ እሺ፣ እንኪ እዩት። የምር እውነት ለመናገር ለእናንተ ላሳያችሁ ጆሮ ጌጥና የአፍንጫ ጌጥ ምናምን ሞቷ ነው እና እንዲያው ይሆናል ብላ ገምታ ነው እርግጠኛ ነኝ እችን ያለችው። እችን የጆሮ ጌጥ እንግዲህ ገዝቼልሻለሁ። ወርቅ ነው ሰምተሻላ? 200,000 ብር ነው የተገዛው። 200,000 ብር ነው የተገዛው። ወርቅ ነው፣ ወርቅ ነው ማለት ሳይሆን ግን ቆንጅዬ አርቲ ናት። እንኪ እሺ። ግን ይሄንንም መርጠሽ በሆን ይሻልሽ ነበረ። ይሄንን እንኪ፣ ይሄም ያንቺ ነው። Surprise የማይታመን ነው። ኧረ ይከፈት በይልኝ አለችሽ። ይከፈት ይከፈት በይላት። Surprise ነው። ኧረ እኔ አላምንም ነው።
እንዴት ነው ቀሚሱ? እንዴት ታየዋለሽ?
ደስ ብሎሻል?
ለእህትሽ ምስጋና አቅርቢ።
ምን ምስጋና አለው? እንግዲህ ሀባይብ እንደዚህ ደስ ብሎሻል አላለሽም?
በጣም ደስ ብሎኛል።
ይኸውላችሁ እስኪ ሌላም አለ እኮ። አ እያለኝ ነው እንግዲህ። እስኪ ቦርሳሽን ዞር አድርጊያት፣ ዞር አድርጊያት ፊቷን። አዎ እንደሱ። አያ እንዴት አየሻት?
በጣም ነው የሚያምረው።
ለእህትሽ ምን ምስጋና ታቀርቢያለሽ?
እህቴ በጣም ነው የምወድሽ። አመሰግናለሁ።
ኧረ ምስጋና አያስፈልገውም። እስኪ ለባብሽ እናሳይን። ዘንጠሽ ነይ ቶሎ። እስቲ በቃ color ም እችን ትወጃለሽ ብዬ አስቤ ነው የገዛሁት። እንዴት አያችኋት? አምሮባታል አላማረባትም? ሽቶ ሽሳ ሽቶም ተገዝቶላታል። የቀረ የለም እንግዲህ ፏፏ ብላ ማሻአላ። ጆሮ ጌጡም ይታይልኝ። የጆሮ ጌጥ ፍቅር የሌለ ነው ያለባት። ወላሂ እውነቴን ነው የምላችሁ። በቃ የሌለ ነው የጆሮ ጌጥ ፍቅር ያለባት። እና እንዴት አያችሁት? ቀሚሱንም ቦርሳ፣ በነገራችን ላይ እኔ ቦርሳ እንደዚህ እንስ ያለ ስለምወድ ነው ትንሽዬ የገዛሁላት። ትልልቅ ምንም አይሰራም። ቀሚሱም ሻርፑም እንዴት አያችሁት? Comment ላይ አስቀምጡ። ልጅቷን ግን ማየት አይቻልም። ሰምታችኋል። እሷን ማየት አይቻልም። ቀሚሱን ነው የተባላችሁት። እንዴ ሰምታችኋል። ለጨዋታ ድምቀት ነው። እሺ ምን አልሽ? Surprise ሆነሻል አልሆንሽም?
ወላሂ በጣም ነው የወደድኩት። በጣም ያምራል።
ወደሻል?
በጣም ነው የምወድሽ።
ፏፏ በይና እንግዲህ እንዳይጠልፎሽ ደግሞ ዩቲዩብ መንደር ላይ እንዲያታዩት ተብላችኋል። እንግዲህ ሰምታችኋል። ያለባበሽው ጮኛ እንዲመጣ ነው አላለችኝም? ኧረ ተይ። በነገራችን ላይ ጎን ያለችው ጓደኛዬ ናት እንደዛ ያለችው።
አየር ያለው ካለ ችግር የለውም እናስተናግዳለን።
አያስፈልግም እና
አንድ ጠያራ
አሁን እንደዚህ ፏፏ ብላ ያው እንዳጠልፉብኝ አደራችሁን። ሌላው እንግዲህ ይሄን ይመስላል። እኛ ጋር like share አድርጉ። ሰምታችኋል። Surprise ማድረግም መደረግም የምትወዱ እንደኔ like አድርጉ። ሰምታችኋል።
አረብ ሀገር ያላችሁ ልብስ እንዲያገዙ።
አረብ ሀገር ያላችሁ ልብስ እንዳገዙ እያለኝ ነው። እዚህ ጋር ጓደኛዬ ከአረብ ሀገር ከመጣች በቅርቡ ነውና ሁሉም ነገር እዚህ ይሻላል እያለች ነበር። ይሄንን ልንገዛ ስንዞርና በቃ ምን አልሽኝ?
ከዛ የሚመጣ ልብስ ለማቃጠሊያ ወይም ለማንሰሻ
ነው አረብ ሀገር። እኔ እውነት ለመናገር እኔም ሰነግራችሁ ከአረብ ሀገር ይዤ ከመጣሁት ልብስ እኔ አንድ ልብስ አልለበስኩም ማለት እችላለሁ። አንድ ልብስ ወላ ሻርፕ ወላ ቀሚስ ወላ ምናምን ወላ ቢጃማ፣ ሁሉም ነገር እዚህ ሀገር ፋሽኑ የውጭ ሀገር ፋሽን እና የዚህ ሀገር ፋሽን በቃ ይለያያል። ሁሉም ነገር ፋሽኑ ያለው እዚህ ነው። ብራችሁን ይዛችሁን ቶሎ በምንዛሬው መሰረት ስትሄዱ በቃ አሁን አንድ ቀሚስ አንድ ማን ነው 150 ሪያል ከገዛችሁ 150 ሪያል ሲመነዘር ስንት ሺህ ብር ነው? ቆንጆ ያውም ዝንጥ ያለ እዚህ አይለበስም እዛ ያለው ማለት ነው። አንደኛ ወይ ዝርፍፍፍ ያለ ነው የሚሆነው ወይ በቃ እና ይሄ አሁን ይሄ እንደዚህ አይነት ቀሚሶች አሁን በቃ የቱርክ ቀሚሶች ናቸው፣ ከቱርክ ነው የሚመጡት ማለት ነው። እና ከዛ ይዛችሁ አትምጡ። ሽቲውም ቢሆን ሁሉም ነገር ቢሆን እዚሁ ይሻላችኋል። የህፃናት ቀሚስ አሁን 80 ብር፣ 100 ሪያል፣ 80 ሪያል የሚገዛው አሁን እዚህ በ3000 ብር ዝንጥ ያለ ቀሚስ እስከ 3500 ብር አለ። ይዞ ከመምጣቱ ከድካሙ ተገላገላችሁ ማለት ነው። ሽቶሽን አሳያቸው እንጂ ነው ቦርሳው ውስጥ ነው። ሽቶዋ ደግሞ ያተች በጣም ቆንጅዬና quality ሽቶ ናት ማለት ነው። ወላሂ በጣም ነው እኔ የምወዳት። ያው ለሴት ሽቶ ምን ያደርጋል እንዳትሉ፣ ግን አንዳንድ ጊዜ ያስፈልጋል። እቤታችሁ ስትሆኑ እንደዚህ ግድ ነው። ሽሮና በርበሬ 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 ወጥ ወጥ ሸተን እንዲያንወጣ ማለት ነው። አንዳንድ ጊዜ ግዴታ ነው። ምን ተሰማሽ?
በጣም ደስ ብሎኛል።
እንደዚህ surprise ተደርገሽ ታውቂያለሽ አታውቂም?
አይ የመጀመሪያ ጊዜ።
ሀያሺ like share አርጉ። ሰላም ሁኑ፣ ሰላም ሁኑ። ቻው ባያቸው።
ቻው።
እንግዲህ አባይ ቡና ልንጠጣ ነው እኛ። Cookies እዚህ ጋር አለን። እዚህ ጋር ደግሞ ትናንትና ዚኑ ዳቦ ጋግራ አምጥታልናለች። እንግዲህ የሚያምር ዲፎ ዳቦ በኮባ ቅጠል እኔ ስለምወድ ስለምታውቅ ነው ልጅቷ ቀድሞ መላ የላትም። እስኪ እዩት። ማሻአላ ተባረከ ረህማን ይሰልም የዴሃ። ይህንን የመሰለ ዳቦ ጋግራ ትናንትና ነው ያመጣችልን። እኛ ያው ትንሽ ስለሆነ አያልቅም። ሳምንትም ቢሆን እንበላዋለን፣ አይጣልም። 8 ቀን ሁላ ዛህራ 8 ቀን ድረስ ትበያታለሽ። እበላለሁ ብላለች። እንግዲህ ቡና ሰጭና ሀያ 9 ሰዓት ሆነ እኮ እንዴ! ስንት ሰዓት ሆነ? 10 ሰዓት ሊሆን ነው። ይኸው እዚህ የቅጅልንና ቡናችንን እንጠጣ። እዚህም ጓደኛችን አለች። እናስገባሽ እንዴ? ከካሜራ ጀርባ ሆና ነው። አድሩሱን ጤስ አርጊያ ታዲያ እንዴ ዱበርቲዎቹ አይቅርብን።
እና حبايب ዛህራ ደግሞ ስደት እሄዳለሁ እያለኝ ነው። ምን ትመክሩልኛላችሁ? አብዛኛዎቻችሁ comment ትጽፉልኛላችሁ። እኔ በተለይ እህቴ ትምህርት ጨርሳ 12 ጨርሳ ስራ ፈልጊላት ምናምን ብለሽኛል። እኔ እንግዲህ ወላሂ ይሄ ነው የምላችሁ ስራ የለም። እኔ አሁን ከሌለም የለም ነው። ዛሬ ካቆመ አቆመ ነው፣ ካለም ያለውን ስራ ነው እኔ የምሰራው። እና የእኔም እህቴ እዚህ ጋር እሄዳለሁ እያለች ነው። ምን ትመክሩልኛላችሁ? ሀሳባችሁን comment ላይ አስቀምጡ። እኔ አትሂጂ ብያለሁ፣ አግቢና ወለጅ ብያለሁኝ። ምክንያቱም እኛ ሴቶች እድሜያችንን ጨርሰን ነው የምንመጣው። ስንመጣም መቃጠል ነው እዚህ፣ ሌላ ነገር ምንም ትርፍ ስለሌለው ማለት ነው። እና ሀሳባችሁን አስቀምጡ ማለት ነው። Comment ታነባለች። በነገራችን ላይ እሷ የ comment አድናቂ ናት እና comment ታነባለች። Comment አስቀምጡላት። ሰምታችኋል። እና ኑ ቡና ጠጡ። በፍቅር ስለምትከታተሉን እናመሰግናለን። ሰላም ሁኑልን حبايبي። ያው ቡናው ደግሞ ቡና አንደኛ ናት ዛህራ። እንግዲህ ሙያ አንደኛ ብለናታል። ሁለተኛ እናርግሽ እንዴ? አንደኛ ነው ሁለተኛ የሚሻልሽ? ከእኔ ቀጥሎ እኔ አንደኛ አንቺ ሁለተኛ። ኧረ እንግዲህ ያው እኔማ እቤት መቼ ውዬና ምግብ መቼ ሰርቼ፣ እቤት እኮ ስለማሉ ሰርቼ አላውቅም እኔ ብዙ ጊዜ። እዚህ ጋም ኬክ አለን። ኬክ እየበላሽ ነው የወፈርሽው እንዳትሉኝ፣ እኔ በነገራችን ላይ በልቼ አላውቅም እንዳትሉ ተናግሬያለሁኝ፣ ቀድሜ ነግሬያችኋለሁኝ። ዛሬ ምንድን ነው ዛህራን ያው surprise ማድረግ አይደለ ስራው የነበረው። ኬክም በዛው ሶስት ነን፣ ለሶስታችንም ሶስት ኬክ ነው የገዛ ነው፣ ቁራሽ ኬክ ማለት ነው፣ ተቆራጭ ነው። እናችንም ፉት ፉት እንላለን። ቶሎ አህሪቡ። ቆንጆ ኬክ ነው በነገራችን ላይ የሚሰሩት ቤታችን ኬክ